ተንቢ ባፈን ተንቶራ ቤታትኪር ቤታትኪር ጎቴ ባዘራ ሙተናኸ ያምነቃር ሳረን ምኪነና ሰረኮን የከራኸ ዋጌ ብራባና የተንቢ ባፈን ተንቶራ ቤታትኪር ቤታትኪር ጎቴ ባዘራ።
ተመልካቾቻችን፣ የምንገኘው ጎልቾ መንደር ነው። ጎልቾ መንደር እንግዲህ የጆፈሮን ሜዳን በስፋት ወደ እናንተ ስናደርስ ነበረ። ምናልባትም አባታችን አንድ የጉራጌዎች ቀለብ ምንድን ነው ብለን ስናነሳ እንሰት ነው እዚህ አካባቢ ላይ በስፋት የሚመረተው ብለዋሉ። እኛም ይህ እንሰት በምን አይነት መልኩ በጓሯቸው ላይ ይገኛል የሚለውን ለማየት ወደ ጓሯቸው ከአንድ አባት ጋር በቀጥታ ወደዛ የምናመራ ይሆናል ማለት ነው። አሁንም በድጋሚ መልካም ቆይታ ይሆንላችሁ።
አሁን የምንገኘው ያው እንሰት ውስጥ ነው ያለነው። እንሰቱ ደግሞ በጣም ያው እንደምታዩት ነው። እንሰቱ አሁን የጉራጌ ብሔረሰብ ደግሞ ጠቅላላ ዋና የደም ስሩ ማለት እንሰት ነው። እና እንሰቶቹ ደግሞ ይኸው እንደምታዩቸው እነዚህ እንሰቶች ብዙ አይነት ዝርያ ነው። ከ100 በላይ ዝርያ ያላቸው እንሰቶች ናቸው። እነዚህ እንሰቶች ለከብትም ዋና ወሳኝ ነገር ነው፣ ለሰውም ወሳኝ ነገር ነው። የእንሰቶቹ ዝርያ አሁን እነዚህ በሙሉ አስታራ የሚባል እንሰት አለ፣ ጓሬ የሚባል እንሰት አለ፣ ቅምናር የሚባል እንሰት አለ፣ ደሬ የሚባል እንሰት አለ። እነዚህ ሁሉ በጣም መድኃኒት እንሰቶች ናቸው እና የተሰበረ ሰው የሚጠግን፣ ያረጀ ሰው ራሱ ደግሞ የሚጠግን እንደዛ እንሰት ዝርያዎች ናቸው። እና ዋና ምግባችን ደግሞ ለኛ ለጉራጌ ብሔረሰብ ዋና ምግቡ ማለት እንሰት ነው። እንሰት ከሌለ ሕይወትም የለም ማለት ነው በአካባቢያችን ማለት ነው። ስለዚህ እኛ ትኩረት አድርገን ዋና ትኩረት አድርገን የምንሰራው እንሰት ነው። ከዛ ቀጥሎ ደግሞ ያው እንደምታዩት ዘንድሮ ደግሞ አዲስ ነገር መጥቶልን ግብርና አምጥቶልን በቆሎ መዝራት ጀመርን። በቆሎ ደግሞ እንደምታዩት ነው፣ ምርጥ ዝርያ ነው። በቆሎ ተስማምቶታል ለዚህ አካባቢ ማለት ነው።
በጣም ጥሩ። እዚህ ጋር እንግዲህ እንሰቶችን እያየን ነበረና እውነት ነው በጣም ደስ የሚል ነገር ነው። በተለይ ይሄ ጓሮ በደንብ አያያዙ ጥሩ እንደሆነ ያሳያል። ከዚህ ጋር ተያይዞ እንዲሁም እስኪ እቺ እንሰት ምን ያክል እድሜ ነው ያላት?
እቺ እንሰት አሁን የምታዩዋት እቺ አሁን አራተኛ አመቷ ነው።
አራተኛ አመቷ።
አራተኛ አመቷ ነው።
ምን ያክል ጊዜ ይቀራታል አሁን?
ካሁን ከ3 አመት በኋላ ያብባል። ካበበ በኋላ ደግሞ እንሰት ሞተ ማለት ነው፣ ይፋቃል። ከዛ መብቀል አይችልም። የማርጀት ሁኔታ ነው የሚያመጣው። ስለዚህ ገና ሙሹራ ነገር እንዳወጣ ሽራ ነው የሚባለው በጉራጌኛ። ሽራው ካወጣ በኋላ ይፋቃል። ልዩ ነው። ቆጮው ደግሞ ያ እንትን ሽራ ካወጣ በኋላ ሲፋቅ ልክ ማኛ ጤፍ ማለት ነው። በቃ እንደዛ ምርጥ ይሆናል ቆጮ።
በጣም ጥሩ። ምን ያክል ምርት ይወጣለታል በኩንታል ቢገመት?
ቢገመት ምናልባት ከዚህኛው ከአንድ እንሰቱ ከ100 ኪሎ በላይ ይወጣዋል። ከአንድ እንሰት ማለት ነው። ከ100 ኪሎ ጤፍ በላይ ጥቅም አለው። ለምን ቢያንስ አሁን ለምሳሌ ቤተሰብ ያለበት ሰው አንድ እንሰቱ ከተነቀለ የወር ቀለብ እንደፈለገ ይችላል። አንዱ እንሰት የአንድ ወር ቀለብ ይችላል። እና እንደዛ አንዷ እንሰት አዎ፣ አዎ እየተበላ ለወር ቀለብ ይበቃል።
ቁርስ፣ ምሳ፣ እራት በጣም ጥሩ። እስኪ እዚች ጋር ደግሞ አንድ እንሰት እየታየኝ ነው። ስለዚህ የዚች እንሰትን ባህሪ ልነግሩኝ ይችላሉ?
አሁን ይሄኛው እንሰት ማለት ደሬ ነው የሚባለው። ይሄ ደሬ ነው የሚባለው የመድኃኒት እንሰት ነው። በቃ ይሄ እንሰት በቃ የሚነቀለው ክብር ያለው ሰው ሲገባ፣ ቤተሰቡ ደግሞ ገበሬው ራሱ ልጆቹ ባለቤቱ ትንሽ ከደከሙብኝ ብሎ ትንሽ እንትን ካለ ለነዛ ደግሞ ይጠግናል ብሎ ቤት ውስጥ ወተት ካለ ከርጎ ጋራ ይበላል። ከርጎ ጋራ ሲበላ ደግሞ ይሄ በጣም በጣም ከፍተኛ ነው። አንድ ሰው ጠግሞ ከበላው ሲተኛ እንደ መርፌ ነው የሚጠዘጥዘው፣ የኃይሉ ብዛት ማለት ነው። በጣም ኃይል አለው እና በጣም በጣም በሐኪሞቹ በዶክተሮቹ የተጠና ነገር ነው። ይሄ በጣም ከፍተኛ ከፍተኛ ጥቅም ያለው እንሰት ነው ደሬ ማለት።
እንግዲህ ተመልካቾቻችን እያያችሁ የምትገኙት በጉራጌ በጉመር አካባቢ ላይ በተለይ የአርሶ አደር መንደር ፕሮግራምን ነው ወደ እናንተ እያደረስን የምንገኘው። ጓሯቸው ምን ይመስላል የሚለውን ነገር ነበር ወደ እናንተ ስናደርስ የነበረው። በተለይ የተለያየ አይነት የእንሰት ዝርያዎች አሉ። ከዚህ ጋር ተያይዞ እሱንም ወደ እናንተ አድርሰናል። አሁን ደግሞ በጉራጌዎች የቤት አያያዝ ምን ይመስላል የሚለውን በቀጥታ ወደ ቤታቸው ጎራ የምንል ይሆናል ማለት ነው። በቀጥታ ወደዛው ነው የምንሄደው ይመስለኛል።
እሺ፣ እንስማማለን፣ ይሻላል። እንሂዳ።
በጉራጌዎች እንግዳን እንዴት ነው አቀባበል?
እንግዳ ሲገባ የተንቢ ባፈንተን ነው የሚባለው።
ምን ማለት ነው?
በእኔ ይምጣብኝ ብሎ ነው። ለእንግዳ በጣም ከፍተኛ አክብሮት አለው። እንግዳ የማያውቀውም አማራው ይምጣ ወላ ኦሮሞውም ይምጣ የማያውቀው ፈረንጅ ቤቱ ግቢው ከገባ በኋላ እንግዳ ቤቶች ብሎ ከገባ ቤት የማይደረግ ነገር ካቤ ይደረግላታል።
ስለዚህ የተንቢ እናመሰግናለን።
የተንቢ የተንቢ።
የተንቢ የተንቢ ባፈን ተንቶራ ቤታትኪር ቤታትኪር ጎቴ ባዘራ ሙተናኸ ያምነቃር ሳረንም።
ያየነው ጓሮ የመክያ መሐመድ ጓሮ ነው። በአካባቢያችን ደግሞ ሞዴል ገበሬ ነች እና የጉራጌ ሴቶች ደግሞ ሁሉም ጠንካራ ቢሆኑ የእሷ ደግሞ ለየት ያለ ነገር ነው። በጣም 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 ጎበዝ ጠንካራ ሞዴል ገበሬ ነች። ያው ጓሮዋ ዞራችሁ እንዳያችሁት ሁሉም አስደሳች ነገር ነው የሰራችሁ።
እውነት ነው።
እኛ ደግሞ ሁላችንም ለዚህ ለቀበሌያችን አርአያ አርአያ ነች። እስከ ዛሬ ድረስ አንድም በረደኝ ይህ ዝናብ ነው ውርጭ ነው ሳትል ለፍታ የምታድር ሞዴል ገበሬ ነች።
የተንቢ ግቦ ፈጠረም ብሮ ኔሁ የተንቢ።
ይናም ይናም ይናም።
የተንቢ።
ወሂም ወሂም የተንቢ የተንቢ።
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 የተንቢ የተንቢ ባፈን ተንቶራ ቤታትኪር ቤታትኪር ጎቴ ባዘራ ሙተናኸ ያምነቃር ሳረንም ኪነና ሰረኮን የከራኸ ዋጌ ብራባና የተንቢ የተንቢ ባፈን ተንቶራ ቤታትኪር ቤታትኪር ጎቴ ባዘራ ሙተናኸ ያምነቃር ሳረንም ኪነና ሰረኮን የከራኸ ዋጌ ብራባና።
ወይዘሮ መኪያ መሐመድ በቀበሌው ሞዴል አርሶ አደር ናቸው። በጓሯቸውም የሚገኙ የተለያዩ ዝርያ ያላቸው የእንሰት ዝርያ ከመትከል ባሻገር ለእንሰቱ የሚያስፈልገውን እንክብካቤ በማድረግ ግንባር ቀደም መሆናቸውን ነው የተመለከትነው። ከጓሮ መለስ ብለን በጉራጌዎች የቤት አያያዝን በሚመለከት ወደ ቤታቸው ጎራ ለማለት ወደ ደጃፍ መጥተናል። እሳቸውም በባህሉ እንግዳ አቀባበል ወጥቶ የተንቢ በፈናተን ብሎ ከቤታቸው ወጥቶ ተቀብሎናል። እኛም ይነም ይነም በማለት ወደ ቤታቸው ጎራ አልን። ወደ ወይዘሮ መኪያ መሐመድ ቤት ጎራ ካልንበት ሰዓት ጀምሮ የቤት ውስጥ ጉድ ጉድ ማለታቸውን ቀጥሎበታል። ቡናም ደርሰዋል። በአካባቢው ቡና ለብቻ አይጠጣም። ከጎረቤቶቻቸው ጋር ቡና ተጠራርተው ነው የሚጠጡት።
ለምለም ነይ ቶሎ ብለሽ የታች ቤትማና የላይ ቤትማማ ኑ ቡና ጠጡ በያቸው።
ይህ ነው ትላንት የነበረው ባህላችን። ወይዘሮ መኪያ መሐመድ በጉራጌዎች በተለይም በአርሶ አደሩ አካባቢ የቤት ባህላዊ አያያዝ ምን እንደሚመስል በሚጣፍጥ አንደበታቸው እንዲህ አስቃኝተውናል።
አሁን የሴቶች ሚና ብዙ ነው። ተነግሮም አያልቅም፣ ተሰርቶም አያልቅም። ያው ሁሌ ጎንበስ በማለት ነው የምንኖረው እኛ። ይሄኛ አሁን የቆጠብነውም ካለ በባለሙያም ብናሰራ ብንገዛም ቤቱ የሚያምርልን እንደሚያምርልን የናደርገው ነገር የማንሰራው ነገር የለም። ጎንበስ ብለን እንውላለን፣ ደግሞ ማታም እንነሳለን። ለምን እንዴት ያምራል አያምራል አያምርም በማለት በመነሳት እናየዋለን፣ በማብራት ማለት ነው። ቤታችን እንደሚያምርልን ከሌላ ቦታ ያየነው ነገር አይ የኔ ቤት ቢሆንስ የኔ ቤት አይበቃውም በማለት አንቆጠብ ለቤታችን ማለት ነው።
የተንቢ የተንቢ ባፈን ተንቶራ ቤታትኪር ቤታትኪር ጎቴ ባዘራ ሙተናኸ ያምነቃር ሳረንም ኪነና ሰረኮን የከራኸ ዋጌ ብራባና የተንቢ የተንቢ ባፈን ተንቶራ ቤታትኪር ቤታትኪር ጎቴ ባዘራ።
ይሄኛው ደግሞ ዝም ብሎ ጌጣጌጥ ነው። ቤቱ ሊያምርልኝ ቤቱ ደስ እንደሚለኝ የሰቀልኩት ነው። ደግሞ ይሄኛው ሳህን ይባላል። ብረት ነው፣ ሳህን ይባላል። ለቁርስ ለጎረቤት ለቁርስ ቆሎ ይቀርብበታል። አንድ ሰው ብቻ አይበላበትም፣ ይከፋፈላል። የሚከፋፈለው ነው የሚመጣበት። ይሄኛው ደግሞ ያው በጉራጌ ቆርዬ ይባላል። እርጎ ነው የሚጠጣበት። በዚህኛው እርጎ ይጠጣበታል። በዚህ ደግሞ እንግዳ ከገባ ከእንግዳ ጋራ፣ እንግዳ ባልገባ አባወራና እማወራ ክትፎ የሚበሉበት ነው። የጎመን ክትፎ ወይም የስጋም ይሁን ነጭ አይቤም ይሁን የምንበላበት ያ ላዩ ላይ ያለ ክዳኑ ነው። ክዳኑ ያው እፎት ይባላል በእኛ ሀገር ማለት ነው። የቢጥር እፎት ይባላል። አዎ ያ ዳንቴሉ ነው ከላይ ላይ ያለው። ይሄ ደግሞ ዝም ብሎ የድሮ የእናቶቻችን የባህል እቃ ነው። ጥዋ ይባላል። አይበላበትም። ይሄኛው ዝም ብሎ የሚሰቀል ነው፣ አይበላበትም። ይሄኛው ደግሞ የሁለታችን የማይነካ የማወራና የአባወራ የመስቀል ጊዜ ቅቤ የሚቀመጥበት ነው። ይሄኛው ማለት ነው። ይሄኛው እንዳሁኑ እርጎ የሚጠጣበት ነው። ይሄም ክትፎ እንግዳ ክትፎ የሚበላበት ነው። ይሄኛው ማለት ነው። ያው ከክዳኑ ከዳንቴሉ ጋራ ክትፎ የሚበላበት ነው። ይሄኛው ያው ሳህኑ ነው። ይሄኛው ጌጣጌጡ ነው። ይሄ ደግሞ የመስቀል የልጆቻችን እንግዳ ከገባ ወይም ሌላ ቦታ ሰርግ ያለበት ለቅሶ ያለበት ቅቤ ይዘን የምንሄድበት። አዎ ይሄኛው ማለት ነው፣ ትልቁ ማለት ነው። ለቤት ይሄ ያኛው የቤት ነው አሁን የነገርኳችሁ ማለት ነው። ይሄም ደግሞ እንዳሁኑ እርጎ የሚጠጣበት ነው እንደነሱ ማለት ነው። ይሄ ክትፎ የሚበላበት ነው። እንግዳ ከገባ ያም ይኸው ብዙም እንግዳ የሚገባ ይሄኛው ነው የሚቀርበው ከክዳኑ ጋራ ከዳንቴሉ ጋራ ማለት ነው። ለሁላችንም ውበት እንዲሆንልን ቀያችን ወይም ጀፎሯችን ቤታችን አንድ ላይ እንዲሆን ባሎቻችንም እንዳይጠሉን ሌላ ቦታ እንዳይሄዱብን እንዲወዱን እኛም እንድንወዳቸው እናደርጋለን። ይሄ የሴቶች ሚና ነው። ሁሉም አንድ ላይ እንዲሆን ነው የምንፈልገው። የኔ ቢሻል ጥሩ ነበር፣ የኔ ቢሻል ጥሩ ነበር የሚባል ነገር የለብንም። በቃ ይሄ ሴራ ነው። ይሄ አንቀፎ ይባላል። የክትፎ አንቀፎ ይባላል። የክትፎ አንቀፎ፣ የቀና አንቀፎ ይባላል። ይሄ የተነጠፈው ይወደረ ይባላል። ይሄ ይወደረ ነው። ይሄ ጥለስ የክትፎ ጥለስ ይባላል። ማንኛውም ሰው ይሄ ካነሰው በተራቃ አይበላም፣ የባለት ማለት ነው። ካነሰኝ የቤተሰብ ቁጥር ካላወቅ ወይም ከረሳው ገና መታገል አለብኝ፣ ማምጣት አለብኝ። ይሄን ማንኛውም ሰው ከሌላ ዕቃ አይበላም ያለዚህ።
የተንቢ ባፈን ተንቶራ ቤታትሽር ጎቴ ባዘራ ሙተናኸ ያም ነቃር ሳረንም ኪነና ሰረኮን የከራኸ ዋጊ ብራባና የተንቢ ባፈን ተንቶራ ቤታትሽር ጎቴ ባዘራ ሙተናኸ ያም ነቃር ሳረንም ኪነና ሰረኮን የከራኸ ዋጊ ብራባና።
በቤታቸው ቡና ጠጥተናል። በብሔረሰቡ እንግዳ ሲመጣ የሚደረገውን እንክብካቤ ተደርጎልናል። እርጎ ጠጥተናል፣ በልተናል፣ ጠግበናል። ጥጋብና በረከት ከቤታችሁ አይጥፋ ብለን ተመራርቀን ተለያይተናል።
በሉ ደህና ሁኑ። እሺ፣ እሺ፣ ደህና ሁኑ። በሰላም እንገናኝ፣ በሰላም እንገናኝ።
ተመልካቾቻችን በጉራጌ ዞን ጉመር ወረዳ በአረቀጥ ከነማ ዙሪያ ወረዳ በመገኘት በጆፈሮ አካባቢ ላይ በመገኘት ምን ይመስላል የሚለውን ወደ እናንተ ስናደርስ ቆይታ አድርገን ነበረ። ብቻም አይደለም፣ ወደ ጓሮ ጎራ በማለት ጉራጌ ሲነሳ እንሰት ግዴታ መነሳቱ ግድ ይለዋል። ብቻም አይደለም፣ ወደ ቤት አካባቢያቸው ጎራ አለና ቤት ውስጥ ያለው የባህላዊ እቃና አገልግሎት አሰጣጡ ምን ይመስላል የሚለውን ወይዘሮ መኪያ መሐመድ ጋር ቆይታ አድርገን ነበረ። የዛሬው የወግ ፕሮግራማችን የተከታተላችሁትን ይመስል ነበረ። አብዱላፊዝ መሐመድ ፕሮግራሙን እየመራው ቆይታ አድርግ ያለው ከካሜራ ባለሙያ ጋር ከድል አድራጊው አሸናፊ ጋር በጋራ በመሆን አብረን ቆይታ አድርገናል። ሳምንት እስከምንገናኝ መልካም ሳምንት ይሁንላችሁ።
የተንቢ ባፈን ተንቶራ ቤታትሽር ጎቴ ባዘራ።